ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አልፈናል። ጠቅላይ ሚኒስትር አብይ አህመድ ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር በቻይና ተወያዩ። ለይፋዊ የስራ ጉብኝት ቻይና የሚገኙት ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ፕሬዚዳንት ሺ ጂንፒንግ ለተደረገላቸው ደማቅ አቀባበልና ላካሄዱት ጠቃሚ ውይይት ምስጋና አቅርበዋል። ጠቅላይ ሚኒስቴሩ ኢትዮጵያ የቻይናን ያልተቋረጠ ዘርፈ ብዙ ድጋፍ በእጅጉ ታደንቃለች ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። እንደ ሀገር የተለያዩ ተግዳሮቶችን ብናስተናግድም በግብርና፣ በማኒፋክቸሪንግ፣ በኢንዱስትሪ፣ በቱሪዝም፣ በቴሌኮሙኒኬሽንና በሌሎች ዘርፎች ትርጉም ያላቸው የለውጥ እርምጃዎች ተራምደናል ብለዋል። አያይዘውም በዚህ የእድገት ጎዳና የቻይና ኢንቨስትመንቶች ቁልፍ ሚና ተጫውተዋል ሲሉም ገልጸዋል። በቱሪዝም ብሎም በወረቀትና እንደ ፐልፕ ያሉ ተያያዥ ግብዓቶች ኢንዱስትሪም ለማሳደግ እምቅ አቅም አለ ያሉት ጠቅላይ ሚኒስቴሩ በሁለቱ ሀገራት መካከል ያለውን ትብብር የበለጠ ለማጠናከር በጽናት እንሰራለን ብለዋል። ጠቅላይ ሚኒስቴሩና የልዑካን ቡድናቸው በቻይና አፍሪካ የትብብር ጉባኤ ላይ እንደሚሳተፉ የጠቅላይ ሚኒስቴር ጽሕፈት ቤት መረጃ ያመላክታል። ይህ በእንዲህ እንዳለ በቻይና ቤጂንግ እየተካሄደ ከሚገኘው የአፍሪካ ቻይና የሚኒስቴሮች ጉባኤ ጎን ለጎን የኢትዮጵያ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀ ሥላሴ ከሊቢያው አቻቸው አልጣሂር አልቦይር ጋር ተወያዩ። በውይይታቸውም የሀገሪቱን ግንኙነት በይበልጥ ማጠናከር በሚቻልበትና በሁለትዮሽ የጋራ ጉዳዮች ላይ መክረዋል። በዚህም የሀገራቱን የኢኮኖሚ ትብብር በንግድ እንዲሁም በኢንቨስትመንት ዘርፍ ለማጎልበትና በሰላም ጉዳዮች ላይ በጋራ ለመስራት መምከራቸውን የውጭ ጉዳይ ሚኒስቴር መረጃ ያሳያል። ንጹሐን ዜጎችን በማገት ገንዘብ በመቀበልና በመግደል ተሳትፎ አላቸው በተባሉ የመንግስት መዋቅር አባላት ላይ እርምጃ መወሰድ መጀመሩን የአማራ ክልል ሰላምና ጸጥታ ቢሮ ተናገረ። ከሰሞኑ በተለይ በጎንደር አካባቢ የህዝቡን ቁጣ የቀሰቀሱ ተደጋጋሚና አሰቃቂ የእገታ ወንጀሎች መፈጸማቸው በተለያዩ መገናኛ ብዙሃን ሲዘገብ ቆይቷል። በዚህ ጉዳይ የክልሉ ሰላምና ጸጥታ ቢሮ ባወጣው መግለጫ የመንግስት አካላት ሆነው ኃላፊነታቸውን ከመወጣት ይልቅ የችግሩ አባሪና ተባባሪ በመሆን ህዝብን እየበደሉ ባሉ አካላት ላይ የተጠናከረ እርምጃ መውሰድ ተጀምሯል ብለዋል። እስካሁንም የዚህ ድርጊት ተባባሪ ናቸው ተብለው የተጠረጠሩ 14 የጸጥታ አካላት በቁጥጥር ስር ውለው ምርመራ እየተጣራ መሆኑን አሳውቋል። ከዚህም በተጨማሪ የክልሉ መንግስት በጎንደር ቀጠና በሚገኙ ዞኖችና የከተማ አስተዳደሮች ላይ የሚገኙ የህዝብን የልማትና የመልካም አስተዳደር ችግሮች መፍታት የተሳናቸውን የአቅምም ሆነ የስነ ምግባር ችግር ያለባቸውን ኃላፊዎች በየደረጃው ከኃላፊነታቸው በማንሳት ተጠያቂ ለማድረግ የተጀመረ የኦፕሬሽን ስራ መኖሩንም የጠቀሰው መግለጫው ይህም እንደሚቀጥል አረጋግጧል። ቢሮው አያይዞም በአማራ ክልል የሚስተዋለው የዘረፋ፣ የእገታና የግድያ ወንጀል የሚመራው በታጣቂው ቡድን መሆኑን የሚያረጋግጡ መረጃዎችና ማስረጃዎች አሉኝ ብሏል። በመሆኑም የጸጥታው መዋቅር የኦፕሬሽን እቅድ አዘጋጅቶ አስፈላጊውን እርምጃ እየወሰደ ይገኛል ሲልም አስታውቋል። ሰሞኑን በተከታታይ በጎንደር ከተማ ለተከሰተው እገታና ግድያም የክልሉ መንግስት ኃላፊነቱን ለታጣቂው ቡድን ሰጥቷል። የድርጊቱን ፈጻሚዎችና ከዚህ ጉዳይ ጋር ትስስር ያላቸውን አካላት ተጨማሪ ጥብቅ ማጣራት ካደረገ በኋላ የማያዳግም እርምጃ ወስዶ ለሕዝብ እንደሚያሳውቅ የክልሉ መንግስት ቃል ገብቷል። ከቀጣዩ ዓመት የትምህርት ዘመን ጀምሮ በሀገር አቀፍ ደረጃ ለ11ኛ ክፍል ተማሪዎች የስራና ተግባር የሙያ ትምህርት መስጠት እንደሚጀምር ታውቋል። 12ኛ ክፍል ተማሪዎች ለሚሰጠው ትምህርትም ሞጁሎች በቀጣይ እንደሚዘጋጁ የትምህርት ሚኒስቴር አስታውቋል። ለሁለተኛ ደረጃ ተማሪዎች እንዲሰጥ የታቀደው የስራና የተግባር ትምህርት ከ2015 ዓ.ም ጀምሮ ተግባራዊ መደረግ የጀመረውን የትምህርትና ስልጠና ፖሊሲን መሰረት ያደረገ ነው ተብሏል። ፖሊሲው የስራና የተግባር ትምህርት ከቅድመ አንደኛ ደረጃ ጀምሮ እስከ 12ኛ ክፍል ላሉ ተማሪዎች ከዕድሜያቸው ጋር በተመጣጠነ መንገድ እንዲሰጥ ማዕቀፍ አስቀምጧል። ፖሊሲውን ተንተርሶ በተዘጋጀው ስርዓተ ትምህርትም ለሰባተኛና ስምንተኛ ክፍል ተማሪዎች የሚሰጠው የስራና የተግባር ትምህርት አንድ የትምህርት አይነት እንደሆነ ተመልክቷል። 11ኛና የ12ኛ ክፍል ተማሪዎች ደግሞ ከ40 የሙያና የተግባር የትምህርት አይነቶች ውስጥ 11ዱን መርጠው እንዲማሩ እንደሚፈለግ በስርዓተ ትምህርቱ ማዕቀፍ ላይ ተካቷል። በ2017 ዓ.ም የትምህርት ዘመን ለ11ኛ ክፍል ተማሪዎች የሚሰጠው የስራና የተግባር ትምህርት አይነቶች ብዛት 12 ብቻ መሆናቸውን በትምህርት ሚኒስቴር የስራና ተግባር የስርዓተ ትምህርት ባለሙያ አቶ ግርማ ደምሴም ለኢትዮጵያን ኢንሳይደር ተናግረዋል። በዚህም የተፈጥሮ ሳይንስ ተማሪዎች ሰባት የስራና የተግባር የትምህርት አይነቶችን የሚያማርጡ ሲሆን ለማህበራዊ ሳይንስ ተማሪዎች ደግሞ አምስት የትምህርት በተመሳሳይ መልኩ መቅረባቸውን ዘገባው ገልጿል። የአፍሪካ ከተሞች ፎረም በአዲስ አበባ መካሄድ ጀመረ። ፎረሙ በአፍሪካ ከተሞች እየጨመረ የመጣውን የሕዝብ ቁጥር ከኢኮኖሚ እድገት ጋር ማስተሳሰር በሚቻልበት አግባብ ላይ ይመክራል ተብሏል። የአፍሪካ ሕብረትና የከተማና መሰረተ ልማት ሚኒስቴር በጋራ ባዘጋጁት በዚህ ፎረም ላይ በከተሞች እድገት ላይ የሚሰሩ ፖሊሲ አውጪዎች እንዲሁም ከግሉ ሴክተርና ከልማት ተቋማት የተውጣጡ አጋር አካላት በመሳተፍ ላይ ይገኛሉ። የአፍሪካ የከተሞች ፎረም ከተሞች ያላቸውን የብልጽግና አቅም አሟጠው እንዲጠቀሙ ለማስቻል ሰፊ ውይይት እንደሚደረግ ይጠበቃል። ፎረሙ ከነሐሴ 29 እስከ ጳጉሜ 1 ቀን 2016 ዓ.ም ድረስ የሚካሄድ መሆኑን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያስታውቃል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፈናል። በርካታ ኤርትራውያን ስደተኞች በእንግሊዝ ቻናል ላይ በደረሰ የጀልባ መገልበጥ አደጋ መሞታቸው ተሰማ። በአደጋው ኤርትራውያኑን ስደተኞች ጨምሮ በጠቅላላው 12 ስደተኛ ሕይወታቸው እንዳለፈ ተገልጿል። በተጨማሪም ሁለት ሰዎች የደረሱበት እንዳልታወቀ የፈረንሳይ የባህር ድንበር ጠባቂዎች መናገራቸውንና 50 ያህሉን የጀልባዋን ተሳፋሪዎች መታደጋቸው በዘገባው ተጠቅሷል። ስደተኞችና ፍልሰተኞች ከፈረንሳይ ጠረፍ ወደ እንግሊዝ በትናንሽ ጀልባዎች የሚገቡት በህገወጥ የሰዎች አዘዋዋሪዎች አማካኝነት መሆኑም ተመልክቷል። ሩሲያ በዩክሬን በፈጸመችው ጥቃት ቢያንስ 51 ሰዎች ተገደሉ። በጥቃቱ አንድ ወታደራዊ አካዳሚና በአቅራቢያው ያለ ሆስፒታል ተመትተዋል። የዩክሬን የምድር ኃይሎች በጥቃቱ ወታደራዊ መኮንኖች መገደላቸውን አረጋግጠዋል። የአየር ወረራ ማስጠንቀቂያ ከተሰማ በኋላ ሰዎች ወደ መጠለያ ጣቢያዎች ለመድረስ በቂ ጊዜ አላገኙም ሲል የዩክሬን መከላከያ ሚኒስቴር አስታውቋል። ፕሬዚዳንት ቮሎዲሚር ዘለንስኪ ሩሲያ ለፈጸመችው ጥቃት ዋጋ እንደሚያስከፍሏት ቃል የገቡ ሲሆን ዩክሬን የራሷን የረዥም ርቀት የሚሳኤል ጥቃት በማድረስ ራሷን እንድትከላከል ተጨማሪ የአየር መከላከያ ጥሪ ድጋፍ እንዲደረግላቸው ሀገራትን ዳግም ጠይቀዋል። ሞስኮ በሰነዘረችው ጥቃት ላይ ግን የሰጡት መረጃ የለም። የዩክሬን ቀዳማዊት እመቤት ኦሊና ዘሌንስካ ጥቃቱን ለመላው ዩክሬን አስደንጋጭና አሳዛኝ ክስተት በማለት በኤክስ ገጻቸው ላይ ገልጸውታል። አክለውም ሩሲያ በጣም ውድ የሆነውን ነገር ከኛ እየወሰደች ነው፣ እርሱም ሕይወት ነው ብለዋል። የኔቶ ህብረት አባሏ ቱርክ የብሪክስ አባል ለመሆን በይፋ ጥያቄ አቀረበች። ቱርክ የብሪክስ አባል ለመሆን በይፋ ማመልከቻ ማቅረቧን የቱርክ ገዢ ፓርቲ ቃል አቀባይ ኦመር ሴሊንግ አረጋግጠዋል። ቃል አቀባዩ ፕሬዝዳንታችን የብሪክስ አባል መሆን እንደምንፈልግ ደጋግመው ተናግረዋል፣ ጉዳዩ በሂደት ላይ ነው ብለዋል። በአባልነት ሂደት ላይ ያለውን መረጃም ለህዝብ እናሳውቃለን ሲሉም ተናግረዋል። ሀገሪቱ ከዚህ ቀደም የብሪክስን ስብሰባ የመቀላቀል ፍላጎት እንዳላት ማሳወቋ የሚዘነጋ አይደለም። ቱርክ የኔቶ አባል ሀገር መሆኗ ይታወቃል። ብሪክስ ኢትዮጵያን ጨምሮ የሩሲያ፣ የብራዚል፣ የቻይና፣ የህንድ፣ የደቡብ አፍሪካ፣ የኢራን፣ የግብፅ፣ የዩናይትድ አረብ ኤሚሬትስ ስብስብ ነው። በመጨረሻም ዜና እረፍት። ደራሲና ኢንጂነር ታደለ ብጡል ክብረት ከዚህ ዓለም በሞት ተለዩ። ኢንጂነር ታደለ ብጡል ክብረት የተወለዱት በአዲስ አበባ ከተማ በ1919 ዓ.ም ሲሆን 4 ኪሎ በሚገኘው ባለወልድ ቤተ ክርስቲያን መንፈሳዊ ትምህርት እስከ ዳዊት መድገም ድረስ ተምረዋል። የመጀመሪያ ደረጃ ዘመናዊ ትምህርታቸውን ቀድሞ ባላባትና ቀዳማዊ ኃይለ ሥላሴ ይባሉ በነበሩ ትምህርት ቤቶች ተምረዋል። ወደ ሰሜን አሜሪካም አቅንተው በ structural design በሲቪል መሐንዲስነት ሙያ ተመርቀዋል። ኢንጂነር ታደለ ብጡል በቀዳማዊ ኃይለሥላሴ ዘመነ መንግስት የማታ ትምህርትን ያስጀመረው መሆኑ ይነገርላቸዋል። በታዋቂው አርበኛ የተሰየመውን ደጃዝማች ወንዲራድ ትምህርት ቤትን ከሌሎች ጋር በመሆንም አቋቁመዋል።
የአክሱምን ሐውልት ለማስመለስ በተቋቋመው ኮሚቴ ውስጥም አባል ሆነው ተመርጠው እንደ አርበኛ ጣሊያኖችን በመከራከር፣ እንደ ባለሀብት በገንዘባቸው፣ እንደ ምህንድስና ባለሙያነታቸው የሐውልቱን አመላለስ የምህንድስና ጉዳዮች አጥንቶ እንዲተገበር በማድረግ በወርቅ ቀለም የደመቀ ታሪክ ለመጻፍ በቅተዋል። በሙያቸው በሀገር ውስጥና በውጭ ሀገራት በርካታ የግንባታ ስራዎች ላይ በሙያቸው ተካፍለዋል። ምህንድስናን ከመማራቸው አስቀድመው በባንክ ባለሙያነት ለ8 ዓመታት ማገልገላቸው በገጸ ታሪካቸው ላይ ተመልክቷል። ነፍስሄር ታደለ ብጡል ክብረት ላከናወናቸው የበጎ አድራጎት ስራና በቅርስና ባህል ዘርፍም ለፈጸሙት ተግባር በ2008 ዓ.ም የበጎ ሰው ሽልማት አግኝተዋል። ከተለያዩ ተቋማትም ልዩ ልዩ ሽልማቶች መቀበላቸው በገጸ ታሪካቸው ላይ ተመልክቷል። ባደረባቸው ሕመም በሕክምና ሲረዱ ቆይተው በ97 ዓመታቸው ያረፉት ነሐሴ 28 ቀን 2016 ዓ.ም ሲሆን ስርዓተ ቀብራቸው ሐሙስ ነሐሴ 30 ቀን በመንበረ ጽባተ ቅድስተ ሥላሴ ካቴድራል እኩለ ቀን ላይ እንደሚፈጸም ታውቋል። ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩት ሙስጠፋ መሐመድ ነበር። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ ይሁንላችሁ።